ማህበራዊ ሚዲያ ምስቅልቅላቸውን ካወጣቸውና በርካታ ሚሊዮን ሰዎች ባዩት ቪዲዮዋ በዚህ ልክ ብሶትን በአደባባይ ማውጣት ግን የማይታሰብ ነበር። ስታምነው ከርቷት፣ ስትንከባከበው ቀብጦባት፣ እንዲህ እንድትሆን ያደረጋት ደግሞ እራሱ ቅዱስ ነው። ሚስቱ ሳትሆን እናቱ ሆና ነው ሲኖረው የነበረው። እናቱ መሰለችው። ሚስት ፍለጋ ሄደ። እንክትክት ያልኩበት ሞት ይሻላል ያልኩበት አፍርሶ መስራት ያውቅበታልና አበረታኝ።
መቼም እግዚአብሔር ሴት ልጅ ያስቀየመ እውነት እግዚአብሔርን ይቅር ይለዋል ብዬ አላስብም። የምር የሚወዳችሁ የምትወዱት ሰው ሲሆን አያስፈራም።
እኔ ነገርኩ፣ ብፈታውም ቂጤ እስኪቃጠል የምወደው ወንድ ነው። እግዚኦ ማርነቅ አትድረስባት፣ አትድረሽበት።
ነብዩ መሐመድ ለአንተ ቅዱስ ነው፣ ለእኔ እርኩስ ነው። አትናደድ። በዚህ በኩልም ሌላ አርሴማ ገለመሌ ገለመሌ ለምትላቸው ለአንተ ቅዱሳናት ናቸው፣ ለእኔ እርኩሳን ናቸው። ህገ መንግስት ከወጣ ኢትዮጵያ ላይ ህገ መንግስቱ እስኪመጣልኝ ድረስ ግን ያንን አላደርግም። የሚረኩት ይቺ ልጅ ብትሰቀል የነጭ ስዕል ተቀደደ ተብሎ ቬሮኒካ የማርያምና የኢየሱስን ስዕል እኔ አላምነውም፣ ወደዛ ውሰድልኝ።
ሞቻችን ተርበዋል፣ ርቧቸዋል እና እራት ላዝላቸው ነው ነበር። መኖሪያ ፈቃድም አልተሰራላቸው፣ medical ም አልወሰዱም፣ እየተራቡ ነው። እዚህ አንድ ክፍል ውስጥ መጥተው አምጥተው አጎሯቸው። ይኸው never give up እህታችን ለ5 ቀን ቁርስና ምሳ።
ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ እንደቀረበበት ተዘገበ። አትሰባሰቡ፣ አደጋ ያጋጥማችኋል በማለት አስፈራርተውናል።
ሰላም ሰላም families፣ እንደምን ቆያችሁ? ዛሬም በተለያዩ ቪዲዮዎች ተመልሰን መጥተናል። ወደ ቪዲዮቻችን።
ማህበራዊ ሚዲያ ምስቅልቅላቸውን ካወጣቸውና የሰው አይን አለ ከተባለም ምናልባት ከበላቸው ትዳሮች አንዱ የልዩና የቅዱስ ትዳር ነው። ይህ ትዳር ምን አይነት ቁመና ላይ ነው የሚገኘው በሚል በርካቶች ጥያቄ ሲያነሱ ነበር። የተለያዩ መላምቶችም ሲሰነዘሩ ከርመዋል። ታዲያ ልዩ ለዚህ ሁሉ መልስ በመስጠት ከቅዱስ ጋር እንደተለያዩ በአራስነቷ ጥሏት እንደሄደ የሚያረጋግጥ መልስን ሰጥታለች። በርካታ ሚሊዮን ሰዎች ባዩት ቪዲዮዋ እያለቀሰች የነበረችበት ቅጽበት በመቅረጽ ለተመልካቾቿ ማጋራቷ እውነትም ልዩና ቅዱስ ተለያይተዋል፣ ብዙ ከባድ ጊዜንም ልዩ ብቻዋን አልፋለች፣ እያለፈችም ትገኛለች እንዲሉ አድርጓቸዋል።
እኔን አብሶ አንዳንዴ ለእኔ ብለው የመጡ ይመስለኛል እነዚህ ፈተናዎች። ከኔ ምንድነው ከኔ ማንነት ጋር የነበሩብኝ በጣም ብዙ ድክመቶች ነበሩ።
ሰው ሕይወት ውስጥ ብዙ ፈተናና ችግር ቢገጥምም ባለትዳር ሆና በዚህ ልክ ብሶትን በአደባባይ ማውጣት ግን የማይታሰብ ነበር። ባልም ይህንን አይፈቅድም። ልዩም ቅዱስ አብሯት ስለሌለና ስለተለያት እንጂ በዚህ ልክ ስሜቶቿን የምትገልጸው እሱ ቢኖር ኖሮ ይህንን ስሜት ከሱ ጋር እንጂ በአደባባይ አታሳየውም ነበር። እንዲህ እንድትሆን ያደረጋት ደግሞ እራሱ ቅዱስ ነው። በአራስነቷ ተለይቷት ስታምነው ከርቷት ስትንከባከበው ቀብጦባት።
አዎ ልክ ነው። በተለያዩ ሃይማኖቶችም እነዚህ ነገሮች ይባላሉ። የግል ህይወታችሁን ወደ social media አታውጡ፣ ወደ ካሜራ አታቅርቡ ይባላል። ምክንያቱም መጥፎ መንፈስ ነው በትዳርም ይሁን በጓደኝነት ላይ ይገባል የሚባለውና ሲመስለኝ የነ ልዩም ታሪክ ይሄው ነው።
ገንፎ በማር በወተት ምሳ ስማቸውን የምናውቃቸውንም የማናውቃቸውንም ሰርታ በጥሩ የምትጠብቀው፣ መክሰስም እንደዛው፣ እራትም ጥሩ ምግብ ሰርታ ቆንጆ ልብስ ለብሳ ልጃቸውንም በተመሳሳይ እየተንከባከበች ባሏንም በመንከባከብ ውጪ ሌላ ህይወት የሌላት የምትመስል ሴት ሚስቱ ሳትሆን እናቱ ሆና ነው ሲኖረው የነበረው። ታዲያ ምን ዋጋ አለው? እንክብካቤ ሲበዛበትና እናቱ መሰለችው። ሚስት ፍለጋ ሄደ። አይ ወንዶች ሲንከባከቧችሁም መሄድ ሳይንከባከቧችሁም መሄድ ምንድን ነው የሚሻላችሁ ግን? ይህንን እያየን እንዴት እናግባ? ይህንን በማህበራዊ ሚዲያ ያሰፈረችው አንዲት በልዩና በቅዱስ መለያየት እጅግ ስሜቱ የተሰበረና ምስቅልቅል ውስጥ የገባች ሴት ናት። ልዩ በማህበራዊ ሚዲያ ገጿ እንዲህ አለች። እኔ ሐዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደማያልፍ የዚህ ቀን ግን እንደሚያልፍ እንደምመሰክር አስቤ መሰለኝ በቪዲዮ ቀረጽኩት። ይህ ዓመት ለኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴን አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላልም አይደለም።
ሕይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነትም ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎች አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈለትም ከተመሰከረለትም በላይ ነው። አፍርሶ መስራት ያውቅበታልና አበረታኝ።
አዎ፣ እዚህ ጋር እሷም በጣም ተጎድታለች እና ያው በሱ side ያለውን ነገርም ባንሰማ ምናልባት እሱም ደግሞ ወጥቶ ወደ ሚዲያ ያለውን ነገር ቢያቀርብ በሱም በኩል ያለውን ነገር፣ ምክንያቱም በግለሰብ ህይወት ውስጥ እነሱ እየኖሩ የነበረውን ህይወት በግልጽ ማንም ሰው አያውቅም። እሷ ተጎዳው ብላ ወጣች እንጂ ማንኛውም ቦታ ላይ ሁለቱም ናቸው ተጎዳው ብለው የሚቀርቡትና የትኛው ትክክል እንደሆነ ከመፍረድ በፊት የአንዱን side አይቶ የእሱንም ምላሽ ብንሰማ ጥሩ ነው ባይ ነኝ።
መቼም እግዚአብሔር ሴት ልጅ ያስቀየመ እውነት እግዚአብሔርን ይቅር ይለዋል ብዬ አላስብም። በቃ የበደለ እውነት ስማ፣ እኔ አሁን ወንድ ልጅ ነው የወለድኩትና የመጀመሪያው role የሚሆነው ሴት ልጅ አክብር ነው። በቃ እንዴት አድርጌ እንደማሳድገው ነው ማስበው። እውነት ስማ፣ እግዚአብሔር ይቅር አይላችሁም ወንዶች እንደዛ የምታደርጉ፣ ሴት ልጅ የምትበድሉ በእውነት ይቅር አይላችሁም። ስማ፣ ኧረ ስማ፣ ከባድ። ትዳርን ለምን ፈራ? ትዳር አያስፈራም። ትዳር አያስፈራም። በእውነት ትክክለኛው ሰው ሲሆን፣ ከእግዚአብሔር የተሰጠ ሰው ሲሆን፣ የምር የሚወዳችሁ የምትወዱት ሰው ሲሆን አያስፈራም። ግን ለመጋባት ጓደኞቻችን ስላገቡ ወይ እድሜያችን ስለደረሰ ወይ መውለድ ስላለብን ካገባን ነው ችግሩ የሚሆነው።
እኛም ልጅሽን በጥሩ ስብዕና እንደምታሳድጊ ተስፋ እናደርጋለን። ያው ደግሞ ግን ልጅሽ ሴት አክባሪ እንጂ ወንድ ጠል ሆኖ እንዲያድግ ባይመከርና toxicate ባይሆን ብለን እኛም እንመክራለን።
እኔ ነገርኩ፣ ብፈታውም ቂጤ እስኪቃጠል የምወደው ወንድ ነው። ስንት መስዋዕትነት የከፈልኩለት ወንድ እንደሆነ ብታቅ ኑሮ እንደዚህ አትልም ነበረ። ከስንት ነገር ውስጥ አውጥቼ እንደዚህ እንዲያስኩት ብታቅ እንዴ አንተ እግዚአብሔር ምስክር። እናንተ ሰዎች ቆይ፣ ይሄ የኔ life ነው፣ የኔ ህይወት ነው። የኔ ህይወት ለእናንተ የመናገር ግዴታ የለብኝም። የኬኳን አባት ሁሌ እኮ አወራላችኋለሁ። እኔ የኬኳ አባትና እኔ ስንት ነገር ስንት ነገር አይተን እንደመጣን እኮ guys፣ እግዚአብሔር ምስክር። አትድረስባት አትድረሽበት ተብለን እኮ ተመክረን ተምለን ተዘክረን እኮ ድጋሚ የገጠምን ሰዎች እኮ ነን። በቃኝ የእሱ ነገር በቃኝ ብዬ እኮ ሀገር ለቅቄ ወጥቼ እኮ ድጋሚ የገጠምኩ ሰው ነው፣ የወለድኩለት ሴት እኮ ነኝ። ዝም ብዬ ምናምን ብዬ አጣጥሜ ታያረኩ መሰለህ እንዴ? እከካም guys፣ እኔ እኮ አንዳንድ ሰዎች እኮ ግርም እኮ ነው የምትሉኝ እኮ። እግዚአብሔር ምስክሬ ነው። ቁጭ ተደርጌ እኮ በቄስ በምን በቃ እግዚኦ ማርነክ አትድረስባት አትድረሽበት ትገዳደላላችሁ ሁለታችሁ።
እንዲህ ምን ስታረጉ ያው ደስ ይላል አንዳንድ ጊዜ ሴቶች።
ነብዩ መሐመድ ለአንተ ቅዱስ ነው፣ ለእኔ እርኩስ ነው። አትናደድ። በዚህ በኩልም ሌላ አርሴማ ገለመሌ ገለመሌ ለምትላቸው ለአንተ ቅዱሳናት ናቸው፣ ለእኔ እርኩሳን ናቸው። ይፈቀድልኝ። መንግስት ህግ አውጥቶ እኛ ለሞቱ ማምለክ ይቻላል እንዲሁም ደግሞ መተቸት ይቻላል ብሎ ህገ መንግስት ያውጣልን ያውጣልን። ስለዚህ ለሞቱ ሰው ብለው እንዳይገሉን እብዶች፣ ጤነኛ ያልሆኑት ብዙ ነገር እንዳያደርጉን ህገ መንግስት ከወጣ ኢትዮጵያ ላይ አይን እያየ ህገ መንግስት አዞልኛል፣ ስፈልግ ቅደደው ስፈልግ ስደበው ካለኝ ሙሉ አምጥቼ በየአይነቱ የባርባራ አይነት አመጣላለሁ። የአርሴማ፣ የአጎርሳማ፣ የጉርሴማ፣ የጉርጠማ የምናምንን እያመጣው በየአይነቱ እልክልሃል። ህገ መንግስቱ እስኪመጣልኝ ድረስ ግን ያንን አላደርግም። ህገ መንግስቱ ሲመጣ ግን የመጀመሪያው ቀዳጅ እኔ ነኝ። መጀመሪያም ፀጉር ያሰራሁት እኔ አይደለሁ? በኢትዮጵያ ታሪክ እኔን አይታችሁ አይደል ፀጉር ያሰራችሁት? Yes። አሁን ደግሞ የመጀመሪያው ህገ መንግስት ልክ በትኩሱ ይሄ ህገ መንግስት በኢትዮጵያ ላይ ከእንግዲህ በኋላ ቅዱሳን እርኩሳን ምናምን ለሚሉ ለሞቱ ሰዎች ጠበቃ ቆማችሁ አትከራከሩ፣ መብታቸው ነው። አንተ መውደድ ትችላለህ፣ እሱ መናገር ይችላል ካለኝ በስነ ስርዓት አውጥቼ በአደባባይ እያየ እንቁልልጭ እያልኩ ነው በቦክስ ሳኳ አሰርቼ ስደበድብል የምውለው። እሱ እስኪሆን ድረስ ግን አላደርገውም። ሲፈቀድልኝ አደርጋለሁ። እኔ በህግ የምኖር ሰው ነኝ።
እንደኔ ግን ሲመስለኝ የሊያሾ እርግማን ይመስለኛል እንደዚህ የሚያሳብደው አይደለ? እንደው እናንተ ምን ታስባላችሁ?
የሚረኩት ይቺ ልጅ ብትሰቀል፣ አሁን ለምሳሌ ይቺ ልጅ ብትሰቀል በጣም ይረካሉ። ለምን? የነጭ ስዕል ተቀደደ ተብሎ የሆነ ሰው አግኝታችሁ አርዳችሁ ብትበሉ ደስ ይላቸዋል። እቺን ልጅ አግኝታችሁ ስጋዋን በጫጭቃችሁ ብትበሉት ደስ የሚላችሁ ሰዎች አላችሁ አይደለም? እቺን ልጅ እንግዲህ መጽሐፍ ቅዱስን ያቃጠለ፣ መጽሐፍ ቅዱስን ሽንት ቤት የከተተ ልጅ የኦርቶዶክስ ልጆች ምንም አላሉት። ምንም።
አረ ይህን ሰውዬ ወይ ጸበል ወይ የሆነ psychiatry ጋር ውሰዱት። አረ ተው።
ቬሮኒካ መወዳት እህቴ ናት። ቬሮኒካ የማርያምና የኢየሱስን ስዕል እኔ አላምነውም፣ ወደዛ ውሰድልኝ። ይህን አርጋ ስትዘፍን ለምን አይከለክልም? መንፈስ ቅዱስ የለውም እንዴ? ስዕሉ መንፈስ ቅዱስ እንደሌለው በዛ ታውቃለህ። Tattoo ያደረገችው ቬሮኒካ በጣም ነው የምወድሽ የማከብርሽ። ለእሱ ስትዘፍንበት ኃጢአት አይደል? ለእሱ ጊዜ እንዲህ እያለች ጣፋጭ ገለመሌ እያለች ስትዘፍንበት ምንም የማያደርግ ለምን ትናደዳላችሁ? ለምን ትበሳጫላችሁ? ምንድን ነው የምትበሳጩት? ስትዘፍንበት ችግር የለውም አከበረችው ትላላችሁ። የማይሆን ቦታ ላይ ስትገባበት፣ የሚጨፍሩበት፣ የሚዳሩበት፣ የሚዘሙቱበት ቦታ ላይ ቆማ መድረክ ላይ የምታደርገው ነገር ምንም ካላረገ ሲጨማደድ ያናዳል ማለት የማይሆን ነገር ነው። ስለዚህ በውሸት አስተምረዋቸዋል።
ማለት በኢየሱስም አላምንም ነው ወይስ በስዕል አድኖ አላምንም ነው እያለ ያለው? ምንም እየገባኝ አይደለም። የዮኒ ማኛ expression ከባድ ነው።
ወንድሞቻችን ተርበዋል፣ ርቧቸዋል እና እራት ላዝላቸው ነው ነበር ከአንቺ ሻርጃ ካለው branch ሽ።
ምን ያህል ናቸው? ምን ያህል ልጆች ናቸው?
10 ወንዶች ናቸው።
አይ ሀቡዬ፣ ይሄማ እነሱማ እኔ ነኝ የምጋብዛቸው። በቃ አንቺ አትጋብዥም። እኔ አሁን እያየሽ አሁን አደርሳለሁኝ። በእኔ ግብዣ ነው ሀቡዬ። ከዛ እኛ እያለን እዚህ አንቺ ከዛ ትጋብዣለሽ እንዴ?
የኔ እናት በጣም ነው የማመሰግነው በእውነት። እኔ ማለት እኔ የምሬን ነው፣ ራሴ መክፈል ፈልጋለሁ። እኔ መክፈል ፈልጌ ነው እንጂ በዚህ ሰበብ አንቺን ማስከፈል ፈልጌ አይደለም።
እኔ አቡዳቢ ያሉ ልጆችም በትናንትና ወዲያ በበዓል ጋብዣለሁ። ሻርጃ ያሉ ደግሞ የኔ ናቸው። አንቺ ደግሞ ብዙ ጊዜ እኮ ይቸገራል። አንድ ቀን መጋበዝ ማለት ብዙ ቀን መጋበዝ አይደለም። እንደዚህ እየተከታተልን ያለን ሰዎች እንትን እንላቸዋለን። ምንም አንድ ቀን በሉ ማለት እኮ ተረዱ ማለት አይደለም።
Yeah፣ እሱማ ትክክል። ነገም Never Give Up የ5 ቀን ቁርስና ምሳ ችላቸዋለሁ ብላለች።
በቃ በጣም ደስ ይላል። እኔም ጋብዛለሁኝ። አሁንም እኔ ነኝ ምልክላቸው። አንድ 45 ደቂቃ ጠብቁኝና ቀጥታ ሰርተን እዛው እያየሽ እናበላቸዋለን።
እሺ፣ ልላክልሽ location ኣቸውን አሁን።
አዎ፣ location ኣቸው ላኪልኝ። አሁኑኑ ይደርስላ። አገልግል አድርጌ ሁሉም የፍስክ ነው የሚበሉት። የጾም ምናምን የሚፈልጋለ ወይስ አገልግል ይምጣላቸው?
አገልግል ይሁንላቸው አይደለ? የሚጾም አለ?
አዎ።
አይ፣ ለጾመኛ የለም።
አይ፣ የሚጾም የለም። አገልግል ይሁንላቸው።
በቃ የሚጾም ከሌለ ለ10 ሰዎች የሚሆን አገልግል አሁን ልክላቸዋለሁኝ። አሁን ይደርሳቸዋል።
ተባረኪ ሳርዬ እናት፣ ክበሪልን።
ኧረ ችግር የለም ሀቡዬ፣ አንቺ እዛ ሁነሽ ስታስቢ እኛ ደግሞ አጠገባቸው እያለን እንዲህ የሚያስተባብር እኮ ነው የጠፋው እንጂ ዋናው ትልቁ ነገር ማሰብሽና እኛን እንትን መንገርሽ ነው።
ተባረኪ ሳርዬ፣ እድሜና ጤና ይስጥሽ።
እንግዲህ የአልሀበሻዋን ሳሪ እናመሰግናለን ብለናል። እኛም ወንድሞቻችን ያው በዱባይ በችግር ላይ ነው የሚገኙት። አሁን ላይ በተለያዩ በደላሎች ማጭበርበር ሄደው አሁን ችግር ላይ ነው የሚገኙት።
መኖሪያ ፈቃድ አልተሰራላቸውም፣ medical ም አልወሰዱም፣ እየተራቡ ነው። እዚህ አንድ ክፍል ውስጥ መጥተው አምጥተው አጎሯቸው። ተርበዋል። እነዚህ ልጆች ምግብ የላቸውም። ምግብ ራሱ የሚበሉት ከጎረቤት ፓኪስታኒዎች እየተመጸወተላቸው ነው፣ እየተሰጣቸው እየለመኑ ነው የሚበሉት። እየተራቡ ነው። 20 ድርሃም 30 ድርሃም እየወረወረላቸው በስንት ጊዜ አንዴ እንደዚህ ነው እየኖሩ ያሉት። እና አሁን ይሄ ዱባይ ነው ወይስ ሊቢያ ነው? እኛ ግራ ገባን እኮ። እኛ የምናውቃት ዱባይ ነው እንደዚህ እየተፈጠረ ያለው። ይኸው Never Give Up እህታችን ለ5 ቀን ቁርስና ምሳ ታመጣላችኋለች።
ችግር የለም። በጣም ያሳዝናል። ማለት እኔ እዚህ ላይ ምንም አስተያየት አልሰጥም። ያሳፍራል፣ ያሳዝናል።
በጣም ነው የምናመሰግነው። ይኸው እዚሁ
እንደው ደላሎች በተለይ እንደዚህ በባህርና በተለያየ ሁኔታዎች ወጣቱን የምታሸጋግሩ ሰዎች እንደዚህ አይነት የግፍ ገንዘብና እንደዚህ አይነት የሀራም ገንዘብ ምን ሊያደርግላችሁ እንደሆነ ምንም አይነት ምንም በቃ እኔ እንጃ በረከትም የለውም። እኔ አይገባኝም። ማለት ህይወታችሁንም አይቀይርም።
ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ እንደቀረበበት ተዘገበ። ከሰሞኑ በኢትዮጵያ ከፍተኛ የሚዲያ ሽፋን ካገኙና በርካታ ታዋቂ አርቲስቶችና ግለሰቦች ከተሳተፉበት ክንውን አንዱ የፊንቴክ ኢንቨስትመንት ጋዜጣዊ መግለጫዎች መሆናቸው ይታወቃል። ተቋሙ በጋዜጣዊ መግለጫዎቹ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት መጠናቀቁን ቢገልጽም ደንበኞች ግን ጉዳዩ ሌላ እንደሆነ በመናገር ለሚዲያ የተጭበርብረናልና ተጉላላን አቤቱታ አቅርበዋል። መሰረት ሚዲያ እንደዘገበው እነዚህ በርካታ ቁጥር ያላቸው ደንበኞች እንደሚሉት የመኪና አስመጪው ከ450 በላይ ከሆነ ሰው ከእያንዳንዱ 1.3 ሚሊዮን ብር ወይም በአጠቃላይ 600 ሚሊዮን ብር ገደማ ከተቀበለ በኋላ እያንገላታቸው ይገኛል። ይህ ድርጅት የቢዋይዲ ሲገል ሞዴል የኤሌክትሪክ መኪናዎችን በግማሽ ዋጋ ቅድመ ክፍያ ማለትም በ950 ሺህ ብር በ3 ወር ውስጥ አምጥቼ ካስረከብኩ በኋላ ቀሪውን ክፍያ በ5 ዓመት ያለወለድ በየወሩ መክፈል እንደሚቻል መግለጹም የውል ሰነዶችና በተለያዩ ሚዲያዎች ያስነገራቸው ማስታወቂያዎች ያሳያሉ። ከጥቅምት 2017 ዓ.ም ጀምሮ 192 ለሚጠጉ ተመዝጋቢዎች ብቻ መኪናውን ሰጥቷል። ሆኖም ግን ሌሎቻችን ከተመዘገብንና የሚጠበቅብንን ክፍያ ከከፈልን ከ9 ወር በላይ ያለፈን ቢሆንም መኪናችንን ሊያስረክቡን አልፈለጉም ወይም አልቻሉም የሚሉት ደንበኞች አቤቱታ አቅርበዋል። በዚህ ምክንያት መኪናችንን ስጡን ብለው ተሰብስበው ቦሌ ሜጋ ሱር ኮንስትራክሽን አጠገብ ከሚገኘው ቢሮአቸው ድረስ በተደጋጋሚ ሄደው ሲጠይቁ በተናጠል እንጂ በጋራ አናናግርም በማለት ሳያናግሩ ለረጅም ጊዜ መቅረታቸው ታውቋል። በቅርቡ ተመልሰን ሄደን ካላናገሩን ከቢሮ እንደማንወጣ ሲረዱና ግፊቱ ሲበዛባቸው ቀጠሮ ሰጥተውን በሌላ ቀን አናግረውናል። በቀጠሯችን ቀን ቀርበን በእኛ በኩል የሚጠበቅብንን ግዴታ በውላችን መሰረት የተወጣን ስለሆነና መኪናችን መረከብ የሚገባን ቀን ያለፈ በመሆኑ ስጡን ብለን የጠየቅናቸው ሲሆን ለጠየቅናቸው ጥያቄ በቂ መልስ መስጠት አልቻሉም። ይልቁንም አትሰባሰቡ፣ አደጋ ያጋጥማችኋል በማለት አስፈራርተውናል ብለው ተናግረዋል።
ያው እንግዲህ አስፈራርተውናል የሚለው ነገር ትክክልም ባይሆን እዚህ ጋር ምንድነው እሱ እንደ ድርጅት የተለያዩ ነገሮች ሊያጋጥሙት ይችላሉ፣ ፊንቴክም ቢሆን፣ ምክንያቱም በተለያዩ ቢሮዎችና የተለያዩ ቦታዎች ላይ የተለያዩ መሰናክሎች ያጋጥማሉ። ሁሉም ነገር በታቀደለት ቀንና ሰዓት እንደ ፈጣሪ ስራ አይካሄድም። አንዴም ከዚህ በፊትም መንሱርም ሲናገር ነበር ይሄንኑ ነገር። እና እውነት ይሄ ነገር ነው ወይስ እስቲ ፊንቴክም ራሱን የራሱን ምላሽ ቢሰጥበት ጥሩ ነው። አሁን ማህበረሰቡ በእለቱ አልደረሰንልም፣ almost ወደ 9 ወር ደርሰናል ነው እያለ ያለ እና የድርጅቱንም ስም ከማጥፋት በሰዓቱ ድርጅቱ መልሱን ቢሰጥ ጥሩ ነው። እንግዲህ families፣ የዛሬው ቪዲዮች እነዚህን ይመስሉ ነበረ። የተለያዩ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ቻናላችንን like፣ share፣ comment፣ subscribe በማድረግ support ያድርጉን። Boom።